ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ እየተማረን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት ትምህርታችን እግዚአብሔርን በጽድቅ ስለመምሰል እየተማማርን ነበር። እግዚአብሔር በጽድቅ እንድንመስለው ይፈልጋል። የጽድቁ ተካፋዮች በክርስቶስ ያደረገን በምድር ላይ እግዚአብሔርን መምሰልን እንድናንጸባርቅ በገባንበት በወጣንበት ቦታ በሙሉ በሚያምኑትም በማያምኑትም መካከል ደግሞም በእግዚአብሔር መንግሥት ስራ በአገልግሎት ውስጥ ስንኖር ነገሮችን በጽድቅ አካሄድ ውስጥ በማስኬድ የእግዚአብሔርን ጽድቅ እንድንገልጥ፣ ያ ጽድቅን ባደረግን ጊዜ የእግዚአብሔር መልክ ነው። ጽድቅ የእግዚአብሔር ነው። ጽድቅ ማንኛውም ሰው ከየትም ሊያገኘው የሚችል ነገር አይደለም። እግዚአብሔር ጻድቅ ነው። በክርስቶስ ኢየሱስ ያካፈለን ሕይወት ዳግም ስንወለድ የጽድቁን ሕይወት ተካፍለናል። የጽድቁን ዘር ተካፍለናል። ማንኛውም ዳግም የተወለደ ሰው ጻድቅ ነው ብለናል። ያንን የተካፈለው የጽድቅ ሕይወት ደግሞ በፍሬ በምልልስ ሁልጊዜም በመውጣት በመግባት ውስጥ እየጎመራ እየተገለጠ እግዚአብሔሩን መምሰልን እየጨመረ እንደ ቀትር ፀሐይ እያበራ ይሄዳል። ሰው ሁልጊዜም በሕይወት ውስጥ እንዲመስል የተጠራለት ሕይወት አለው። ያ ሕይወት የክርስቶስ ኢየሱስ ሕይወት ነው። ሰው ከዳነ በኋላ ሊያሳይ የሚገባው መልክ አለ። የልጁ መልክ የተባለ የእግዚአብሔር ሕይወት እሱን በምድር ላይ እንድንገልጠው ወይንም ደግሞ ቤተክርስቲያን እንድትገልጥ እግዚአብሔር ይህንን ደንግጓል፣ ወስኗል ነው የሚለው መጽሐፍ ቅዱስ። ዛሬ ደግሞ በእግዚአብሔር ቃል ውስጥ የምናየው እግዚአብሔርን በቅድስና እንመስለዋለን በሚል ነው። እግዚአብሔርን መምሰል ውስጥ በጣም ከሚገርመው ነገር እግዚአብሔር የሰጠን ሕይወት የቅድስና ሕይወት ነው። እግዚአብሔርን በምድር ላይ በቅድስና በመወከል ቤተ ክርስቲያን ቅድስናን በማሳየት እግዚአብሔርን መምሰሏን ታጸናለች። በምልልስ፣ በኑሮ፣ በንግግር፣ በሁሉ ነገር የእግዚአብሔርን ቅድስና መካፈሏን ቤተ ክርስቲያን በምድር ላይ ልታንጸባርቅ ይገባታል። ዛሬ ትምህርታችን የእግዚአብሔርን ቅድስና መካፈላችንን የሚያሳይ ነው። የሁልጊዜም የትምህርት መነሻ ክፍላችን የሆነውን ጢሞቴዎስ መጽሐፍ ላይ ካነበብን በኋላ ጸልየን ወደ ዛሬው ትምህርት እንሄዳለን። የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነውና ይህንን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል። ጌታ እንዲያስተምረን እንጸልይ። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ልታስተምረን ዓይኖቻችንን እንድትከፍት በፊትህ አለን። ከእውነትህ አስተምረን፣ ዓይኖቻችንን ክፈት። ከሁሉ የሚበልጠውን መምሰል አንተን መምሰል ሁልጊዜም በኑሯችን በሕይወታችን ይገለጥ። ሕይወታችንን በክርስቶስ ኢየሱስ መልክ ሁልጊዜ በምድር ስንኖር የተቃኘ እንዲሆን ጸጋ ይብዛልን። አገራችንን ኢትዮጵያን እንዲሁም ኤርትራያን እስራኤልን ሁሉ በሰላም እባርክ። የኢትዮጵያ ድንኳኖች የእረፍት ድንኳኖች ይሁኑ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራቡ በሰላም ይሞላ። ሕዝቧ በተትረፈረፈ ሰላምና ብልጥግና ውስጥ ይደር። ክብር ሁሉ ለአንተ ይሁን። ስለምታስተምረን ተመስገን። በጌታችን በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለ እግዚአብሔር ቅድስና ስናስብ ቶሎ የሚመጣልን መጽሐፍ የዘሌዋውያን መጽሐፍ ነው። የዘሌዋውያን መጽሐፍ እግዚአብሔር ስለ ቅድስናው አብዝቶ ያወራበት፣ የሚቀድስ መሆኑን የተናገረበት፣ ሕዝቡ እንዲቀደስለት ያስጠነቀቀበትና የደነገገበት፣ መመሪያን የሰጠበት፣ ቅድስናዋን እስራኤል እንዴት መጠበቅ እንዳለባት፣ ከእግዚአብሔር ጋር ስትኖር እስራኤል በምን አይነት መንገድ መውጣት መግባት እንዳለባት፣ ከአሕዛብ የለየኋችሁ እኔ ነኝ እያለ እግዚአብሔር አምላክ ራሱን ሊያሳይ በእስራኤል መካከል እስራኤል እንድትቀደስለት ደጋግሞ ይናገራል።
እንዲሁም በዘሌዋውያን ምዕራፍ 22 ቁጥር 33 ላይ የምቀድሳችሁ እግዚአብሔር አምላካችሁ እኔ ነኝ ይላል። ከግብፅ ምድር ያወጣኋችሁ እኔ ነኝ እያለ ለእስራኤል ልጆች ይነግራቸዋል። የምቀድሳችሁ እኔ ነኝ። ለምን? ሰው በውድቀት ቅድስናውን አጥቷል። ስለዚህ ሊቀድስ የሚችል እግዚአብሔር ነው። ሰውን ሲፈጥረው ቅዱስ አድርጎ ነው የፈጠረው። ሰው በኃጢአት ከወደቀ በኋላ ቅድስናውን ስላጣ እግዚአብሔር አምላክ ከሰው ልጆች መካከል አብርሃምን ከጠራው በኋላ ለርስቱ የተለየ ቅዱስ ወገን የካህናት መንግስት የሆነውን ሕዝብ ከነአን በተባለው ቦታ ላይ አስቀምጦ በአንድ መቅደስ፣ አንድ አምላክ፣ አንድ የተለየ ቅዱስ ሕዝብ በማሳየት ለአሕዛብ ብርሃን ትሆን ዘንድ እስራኤልን ጠራት። የእስራኤል ጥሪ የከበረ የቅድስና ጥሪ ነው። ያህዌን የማሳየት ጥሪ ነው። የላቀ ጥሪ ነው። የሚያበራ ጥሪ ነው። ተጽዕኖን የሚፈጥር ጥሪ ነው። ያ ተጽዕኖን የሚፈጥረው ጥሪ የእስራኤል አያልነት፣ የእስራኤል ሌሎች ሌሎች ነገሮቿ ሳይሆኑ እስራኤል ከአሕዛብ የተለየ ወገን ትሆኑልኛላችሁ የሚለው እኔ ቅዱስ ነኝና ቅዱሳን ሁኑ በሚለው እግዚአብሔር ራሱን ባስተዋወቀበት መተዋወቅ ውስጥ የእስራኤል ተጽዕኖ ፈጣሪነቷ ቅድስናዋ ነው። ቅዱስ መቅደስ፣ ቅዱስ አምላክ፣ ቅዱስ ሕዝብ፣ ቅድስቲቱ ምድር ተብሎ ተጽፎ እግዚአብሔር በነገር ሁሉ የቀደሰው ሕዝብ እንዳለ አሕዛብ በዙሪያው ያሉ አሕዛቦች፣ ጣዖታት አምላኪዎች፣ እርኩሰት አድራጊዎቹ በማየት የሚቀድስ አለ፣ የተቀደሰ ሕዝብ አለ፣ የሚመለክበት ቅዱስ መቅደስ አለ፣ ቅዱስ ምድርም አለ በማለት ያህዌን ያዩት ዘንድ እግዚአብሔር ይሄንን ወደደ። ሰው እግዚአብሔር ይሄንን አደረገ። የሚገርመው ነገር የእስራኤል ጥሪ የቅድስና ጥሪ መሆኑን መጽሐፍ ቅዱስ በተለያየ ቦታ ላይ ሲናገር በተደጋጋሚ ግን የሚነሳው ቅዱሱ እግዚአብሔር ነው። ቅዱሱ እግዚአብሔር እስራኤል በኃጢአት ስትወድቅ እንኳን የሚነሳው የእግዚአብሔር ቅድስና ነው። እግዚአብሔር ቅዱስ አምላክ መሆኑን በተለያየ ሁኔታ በባሪያዎቹ በኩል ተናግሯል። እኔ ቅዱስ ነኝ፣ እኔ ቅዱስ ነኝ፣ እኔ ቅዱስ ነኝ፣ እናንተ ደግሞ ቅዱስ ናችሁ፣ ደግሞ ተቀደሱ የሚለው የእግዚአብሔር የሁል ጊዜ ትምህርቱ ነው፣ ንግግሩ ነው፣ መመሪያው ነው። አያችሁ፣ እስራኤል ያለ ቅድስና በከነዓን መኖር እንደማትችል እግዚአብሔር ደጋግሞ ነግሯታል። እንደ አሕዛብ እኖራለሁ ካልሽ ምድሪቱ ትተፋሻለች። ምድሪቱ እንድትተፋ ጭምር፣ እንድትቀበልሽ ብቻ ሳይሆን እንድትተፋ ጭምር አድርጌ ነው ከምድሪቱ ጋር ያገናኘውሽ ይላታል። So እስራኤል እንደ አሕዛብ ስትሆን ምድሪቱ ተፋቻት። የእግዚአብሔር ቃል በዘጸአት 31 ላይ ቁጥር 13 ላይ እንደዚህ ይላል፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የምቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጆቻችሁ ምልክት ነውና ሰንበታቶቼን ጠብቁ ይላል። Okay፣ እግዚአብሔር አምላክ የምቀድሳችሁ እኔ ነኝ ብሎ ለእስራኤል ይናገራል። ስርዓቴን ጠብቁ አድርጉ። ለምን ሲባል የምቀድሳችሁ እኔ ነኝ። ስርዓት የተሰጠበት፣ ሰንበት የተሰጠበት፣ የምግብ፣ የአለባበስ፣ የአኗኗር፣ የሁሉ ነገር ቅድስና መመሪያ የተሰጠበት ምክንያቱ ምንድን ነው? እስራኤል በማድረግ ባለማድረግ ትቀደሳለች። አትብሉ ሲባሉ ካልበሉ ተቀድሰዋል፣ ከበሉ ረክሰዋል። አትልበሱ የተባሉትን ሲለብሱ ረክሰዋል፣ ካልለበሱ ተቀድሰዋል። ሰንበት ወይንም ቅዳሜን ስራ አትስሩ፣ በቤት ተቀመጡ፣ ምንም አይነት የጉልበት እንቅስቃሴ አታድርጉ ተብሏል። ያንን ሳያደርጉ ሲቀሩ ተቀድሰዋል፣ ካደረጉ ረክሰዋል። በብሉይ ኪዳን እግዚአብሔር የሚቀድሳቸው የነበረው እንዴት ነው ስንል የቅድስናው ተካፋይ ሊያደርጋቸው ወይንም ደግሞ ቅዱስ ሕዝብ መሆናቸውን የሚቃኝበት መቃኛው አድርግ አታድርግ ነው። ካደረክ ትረክሳለህ፣ ካላደረክ ትቀደሳለህ። የብሉይ ኪዳን የእግዚአብሔር የመቀደሻው መንገድ በሕጉ ውስጥ የተቀመጡ ባህላቶች ናቸው፣ ስርዓቶች ናቸው፣ መባቻዎች ናቸው፣ ቀኖች ናቸው። እነዚህ በሙሉ መቀደሻዎች ናቸው። እግዚአብሔር ለእስራኤል የሰጣት እያንዳንዱ ነገር እስራኤልን የሚቀድሳት ነው፣ ከአሕዛብ የሚለያት ነው። ቅድስና ማለት መለየት ማለት ስለሆነ ከአሕዛብ የሚለይበት ነው። እስራኤል ያንን ነገር በማድረግ ትቀደሳለች። ያንን ነገር ባለማድረግ ትረክሳለች።
ታዲያ የሚገርመው ነገር እግዚአብሔር አምላክ ራሱን ሲያስተዋውቅ ቅዱስ ነኝ ብቻ ሳይሆን ቀዳሽ ነኝ ብሎ ነው። የአዲስ ኪዳን ቅድስና በብሉይ ኪዳን ከነበረው ቅድስና የሚለይበት ነገሮች አሉት። እስራኤልን በሕጉ ይቀድሳታል እግዚአብሔር። የአዲስ ኪዳንን ማህበረሰብ ደግሞ እግዚአብሔር የጀመረው በመውለድ ወይንም ደግሞ በክርስቶስ በሆነው ቅድስና ነው የቀደሳት ቤተ ክርስቲያንን። የእግዚአብሔር ቃል ሲነግረን ቤተ ክርስቲያን ያለችበትን ቁመና ሲነግረን ቤተ ክርስቲያን ወደ ምድር ላይ ስትመጣ ስትወለድ የጀመረችው ከቅድስና ነው። ቤተ ክርስቲያን ለመቀደስ የተጠሩ ህዝቦች አይደሉም። በመጀመሪያ ማወቅ ያለብን እኛ አማኞች በመጀመሪያ የቅድስናው ተካፋይ ነን። የክርስቶስ ተካፋይ ነን። የህይወቱ ተካፋይ ነን። የኑሮው ተካፋይ ነን። የእግዚአብሔር ተካፋዮች ነን። አካፍሎናል ህይወቱን፣ አካፍሎናል ክብሩን፣ አካፍሎናል ዘሩን። ክብር ለኢየሱስ ይሁን። ስለዚህ ቤተ ክርስቲያን የጀመረችው ከመካፈል ነው፣ ከመወለድ ነው። ዘሩን ይዛ ነው የተገኘችው። ቅድስናን ይዛ ነው የተገኘችው። እስራኤላውያን ከአሕዛብ ወጥተው በሕግ ቀደሳቸው፣ በትእዛዛት ቀደሳቸው፣ በባህላቶች ቀደሳቸው፣ በቀናት ነው የቀደሳቸው። ቤተ ክርስቲያን ግን የጀመረችው ከመቀደስ ነው። አንድ ሰው ልክ ጌታ ኢየሱስ ክርስቶስን ተቀብሎ ዳግም ሲወለድ ቅዱስ ነው። ቅዱስ ነው። ብዙ ጊዜ የተቀደስ ስብከቶቻችን፣ የተቀደሱ ስብከቶቻችን የአዲስ ኪዳንን አረዳድ የያዘ መሆን አለባቸው። የአዲስ ኪዳንን እውቀት የያዙ መሆን አለባቸው። አንዳንድ ጊዜ ሰዎች ልክ በብሉይ ኪዳን ሰዎች ቅድስናን አምጠው እንዲያመጡት አምጠው ተጋግጠው ወጥተው ወርደው ተጨንቀው ጥርሳቸውን ነክሰው እንዲያመጡት ይታዘዙ እንደነበረው የሕግ ቅድስናን በቤተ ክርስቲያን በጸጋ ዘመን እሱን እንዲያደርግ የጸጋን ትውልድ ያስገድዳሉ። በጣም የተሳሳተ ትምህርት ነው። በጣም የተሳሳተ ትምህርት ነው። አዲስ ኪዳን የጸጋ ኪዳን ነው። ብሉይ ኪዳን የሕግ ኪዳን ነው። ኪዳናቶቹ የያዟቸው ነገሮች አሉ። ብሉይ ኪዳን በኮርማዎችና በበጎች ደም የተመሰረተ ሆኖ ሳለ ሕግን ይዟል። በዛ ውስጥ ለመኖር የምንኖርበት የምንመላለስበት ወይንም በእግዚአብሔር ፊት ጸድቀን ተቀድሰን እንድንገኝ የሚያደርጉን ትእዛዛቶችን ይዟል። አዲስ ኪዳን በክርስቶስ ኢየሱስ ደም የቆመ ሆኖ ሳለ በጸጋ የሆነ ኑሮን ነው የያዘው። በጸጋ የሆነ ኑሮ። በጸጋ የሆነ ኑሮ ምንድን ነው ስንል ሁሉን ነገር ክርስቶስ ስለጨረሰው ስለፈጸመው የምንኖረው ቀጥሎ የምንመላለሰው ምልልስ በጸጋ ነው የሚሆነው። በጸጋ ነው የሚሆነው። ጸጋ ክርስቶስ የጀመረውን ሕይወት በምድር ላይ እንድንቀጥል እግዚአብሔር የሰጠን አቅም ማለት ነው። አቅም ማለት ነው። አቅም ጭምር ነው የተሰጠን። ኢየሱስ የእግዚአብሔር ልጅ ጌታ ነው። የሚያስችል ነገር ነው ጸጋ። ስለዚህ ክርስቶስ ኢየሱስን ስንቀበል ወይንም ደግሞ ዳግም ስንወለድ ከቅድስና ነው የተወለድነው። በቅድስና ነው የተወለድነው። ለቅድስና ነው የተወለድነው። ማንኛውም ሰው ሃሌሉያ፣ ማንኛውም ሰው ማወቅ ያለበት ነገር ዳግም ሲወለድ ቅዱስ ነው። አንዳንድ ሰዎች ስለ ቅድስና ስናወራ ወይንም ቅዱስ ነን ስንል ይደነግጣሉ። እንዴት በምድር ላይ ሰው ቅዱስ ነኝ ይላል? እንዴት መጽሐፉ ያለውን ነገር እንክዳለን? መጽሐፉ ባጭሩ የሚናገረው ተቀድሳችኋል ብሎ ነው የሚጀምረው። ከዛስ ደብዳቤዎቹ ምዕመናንን ሲጠሩ፣ ቅዱሳንን ሲጠሩ ለቅዱሳን ለቅዱሳን ቅዱሳን ለሆኑት ለተቀደሱት እያሉ የአዲስ ኪዳን ቤተ ክርስቲያን በምድር ላይ ስትኖር በጨለማ ውስጥ ያለች የቅድስና መብራት ናት። በቅድስና ታበራለች። የእግዚአብሔር ቃል በቆሮንቶስ መጽሐፍ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ምንድን ነው የሚለን? እስኪ እንየው የእግዚአብሔርን ቃል። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት፣ ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱ ግን የሚኖሩት በቆሮንቶስ። ቆሮንቶስ የአማልክት ከተማ ናት። የአመፅ ከተማ ናት። የርኩሰት ከተማ ናት። እግዚአብሔር አምላክ የቀደሰውን ትውልድ ያስቀመጠው በቆሮንቶስ ነው። ጳውሎስ ይህንን ደብዳቤ ሲጽፈው ምክንያት አለው። የቆሮንቶስ የከተማው የኑሮ ጎርፍ፣ የኑሮ ስርዓት የሆነው ያደፈው ጎርፍ ወደ ቤተ ክርስቲያን ስለገባ ያንን ጎርፍ ለማውጣት ገደብ ለማድረግም ጭምር ነው ደብዳቤው የተጻፈው። No፣ በሕይወታችሁና በሕይወታቸው መካከል ወሰን አለ፣ demarcation አለ። ወሰን ያስፈልጋል። ያኛው ሕይወት ወደዚህ ቤት መግባት የለበትም፣ ይሄኛው ሕይወት ግን ወደዛ ቤት መሻገር አለበት ነው ደብዳቤው አንደኛው ምክንያቱ። ስለዚህ ጳውሎስ የቆሮንቶስን ቤተ ክርስቲያን ሲጠራት የሰማው መረጃ አለው። የሚያስደነግጥ ነገር ያረጋገጣቸው ነገሮች አሉ። በቂ ነገሮችን ይዞ ነው ሲጀምር። ግን የጀመረው እግዚአብሔር ቤተ ክርስቲያኒቷን በሚያውቅበት እውቀት ነው። አያችሁ፣ እርስ በራስ ስንተዋወቅ ሰውን በክርስቶስ አውቃለሁ የሚለው ነገር አንድን ሰው ስታዩት በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ የተቀደሰ እንደሆነ ቅድሚያ ልታውቁ ይገባል። ጳውሎስ ሲጀምር ከቅድስናቸው ነው የጀመረው። በቤተ ክርስቲያን ውስጥ አጠገባችሁ ያለው ወንድማችሁ፣ አጠገባችሁ ያለችው እህታችሁ ቅዱሳኖች ናቸው፣ ቅዱስ ናቸው። በክርስቶስ ኢየሱስ ተቀድሰዋል። በእግዚአብሔር መንግስት ውስጥ በቅድስናው ይኖራሉ። ቀድሷቸዋል already። ስለዚህ ለቅድስና የሚሆን መውጣት መውረድ በፍጹም ከአማኝ ሕይወት ውስጥ አይጠበቅም። አትቀደሱ እያልኩኝ አይደለም፣ እመጣበታለሁ ትምህርቴን። እግዚአብሔር የሚቀድስ አምላክ ሆኖ ራሱን ለእስራኤል እንዳስተዋወቀው በክርስቶስ ኢየሱስ ሲመጣ እግዚአብሔር ቅዱስ ወላጅ ሆኖ ቤተ ክርስቲያንን በክርስቶስ ወለዳት። የተወለደችይቱ ቤተ ክርስቲያን ቅድስት ናት። መጽሐፍ ቅዱስ ነው የሚናገረው። ቅድስት ቤተ ክርስቲያን ስለሆነች በምድር ላይ ስትኖር እግዚአብሔር በርኩሰቱ ዓለም፣ በጨለማው ዓለም፣ በተዋረደው ዓለም ውስጥ ቅዱስ የሆነ ማህበረሰብን አመጣና አስቀመጠ። ሁልጊዜም እግዚአብሔር ስራው ነው። እስራኤልን በአሕዛብ መካከል ቅዱስ ሕዝብ አስቀመጠ። ቤተ ክርስቲያንም በዓለም ጨለማ ውስጥ ብርሃን የሆነች፣ በዓለም እርኩሰት ውስጥ ቅዱስ የሆነችን ቤተ ክርስቲያን አምጥቶ አስቀመጠ። እግዚአብሔር በሕግ በኩል እስራኤልን ሲቀድስ እንደነበረ በክርስቶስ ኢየሱስ በኩል ቤተ ክርስቲያንን ቀድሷታል። ቤተ ክርስቲያን ከመወለድ የጀመረ የቅድስና ሕይወት ተሰጥቷታል። ስለዚህ ቅድስናን ስታስብ እንደተቀደስክ ቅድሚያ ማሰብ አለብህ። እንደተቀደስኩኝ ማወቅ አለብኝ። ስለ ቅድስና ሳስብ በመጀመሪያ እግዚአብሔር ሆይ በክርስቶስ ኢየሱስ ቅዱስ አድርገህ ስለተቀበልከኝ አመሰግንሃለሁ ብዬ ነው የምጀምረው። እኔ ቅዱስ ነኝ። አያችሁ፣ በማን በኩል ሲባል በክርስቶስ ኢየሱስ ተቀድሰናል። ይሄ የወንጌላችን እውነት ነው። ብዙ ሰዎች በከፊል የበራላቸው ነገር አለ። የትኛው? ስለመቀደስ በርቶላቸዋል። አዎ፣ እግዚአብሔር practical የሆነውን holiness ይፈልግብናል። ይሄ ተግባራዊ ቅድስና የምንለውን ይፈልግብናል። ግን የአዲስ ኪዳን ቤተ ክርስቲያን ተቀደሺ ከመባሏ በፊት ተቀድሳለች። ብዙ አስተማሪዎችና ሰባኪያን ይህንን ነገር አይናገሩትም። ተቀድሳችኋል ብላችሁ ሕዝቡን የተቀበለውን ቅድስናን እንዲረዳ ማስተማር አለብን። ለምን? የተቀበለውን ቅድስና ያልተረዳ አማኝ ሁልጊዜም በድንግዝግዝ ይኖራል። ሁልጊዜም በጭንቀት ይኖራል። ሁልጊዜም በኃጢአተኝነት ስሜት ይኖራል። ሁልጊዜም ባልታረቀ አስተሳሰብ ውስጥ ይመላለሳል። ታርቀናል፣ ተቀድሰናል፣ ጸድቀናል። ሁሉ ነገር በክርስቶስ ኢየሱስ ቤዛነት ተደርጎልናል። ከእግዚአብሔር ጋር አሁን ሰላም ነን። ሃሌሉያ! አዲስ ኪዳን ከእግዚአብሔር ጋር ሰላም የሆንበት ኪዳን ነው። የታረቅንበት ኪዳን ነው። በቀኙ የተቀመጥንበት ኪዳን ነው። የከበርንበት ኪዳን ነው። ደስ ሊለን ይገባል። ስለ አዲስ ኪዳን ስናስብ ሕዝቡን ስናየው ቅዱስ ሕዝብ፣ ለርስት የተለየ ወገን ብለን ልንጠራው ይገባል። መጽሐፍ እንደሚጠራው ፈጽሞ በክርስቶስ ኢየሱስ የዳነን ሰው እርኩስ ብለን ልንጠራው አንችልም። መጽሐፍ ቅዱስ ቅዱስ ብሎ ይጠራዋል። ምን ማለት ነው? የእግዚአብሔር ዘር አለው። የእግዚአብሔር ሕይወት አለው። እግዚአብሔርን የሚመስል መልክ ተቀምጦበታል በውስጡ። ሃሌሉያ! ሰው ዳግም የተወለደ ሰው ቅዱስ ነው። ዳግም የተወለደ ሰው የታጠበ ነው። ዳግም የተወለደ ሰው እግዚአብሔርን የሚመስል የቅድስና ሕይወት አለው።
ማንኛውም ሰው ነው የምላችሁ፣ ዛሬም የተወለደ፣ ትላንት የተወለደ፣ ቀደም ብሎም የተወለደ ማንኛውም ዘሩ ሳይቀንስ፣ ሳይቀጥን፣ ሳይበረዝ ከእግዚአብሔር ዘንድ በክርስቶስ ኢየሱስ ሕያው የሆነ የቅድስናን ዘር ይቀበላል። ስለዚህ ተቀድሰሃል፣ ቅዱስ ነኝ ብለህ ማመን አለብህ። ለምን? የሚቀድስ እግዚአብሔር ጋር በክርስቶስ ኢየሱስ ታርቀህ ገብተሃል። ታርቀህ ገብተሃል። አይ አይደለም ፓስተር ጸባዖት፣ እኔ ሕይወቴ በአሁን ሰዓት ጥሩ አይደለም። አዎ ይገባኛል። በምድር ላይ ሰዎች ሲመላለሱ የመዳንን ዕውቀት በመቀበል ዕለት ዕለት የሚቀደሱበትን ጥበብ ሊያገኙ ይገባል። ግን ቆሽሸ መንገድህ እየተበላሸ ሳለ ከእግዚአብሔር ጋር ባለ ሕይወትህ ገና ተስፋ ያለው በክርስቶስ ኢየሱስ ቅዱስ ሕዝብ ነህ። ምናልባት የማይመቻቸው ሰዎች ይኖራሉ። ይሄ እውነት ግን እውነቱ ይሄ ነው። እውነቱ ይሄ ነው። የቆሮንቶስ ቤተ ክርስቲያን ውስጥ ጳውሎስ ልጆች ናችሁ፣ ስጋውያን ናችሁ እያለ ሊገስጻቸው ሊዘልፋቸው እየመጣ ሲጠራቸው ቅዱሳን ብሎ ነው የጠራቸው። በቆሮንቶስ ለሚኖሩ ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት እያለ ነው የጠራቸው። እንዲሁ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ምን ይላል? እስኪ ከፍ ብዬ ላንብበው። እናንተ ትበድላላችሁ፣ ታታልላላችሁ፣ ያውም ወንድሞቻችሁን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁም? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ከእግዚአብሔር ዞር የሚሉ፣ አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም። ከእናንተ አንዳንዶቻችሁ እንደነዚህ ነበራችሁ። ነገር ግን በጌታችን በኢየሱስ ክርስቶስ ስም አሁን በአምላካችን መንፈስ አሁን ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እናንተ አሁን ንጹሐን ናችሁ። በክርስቶስ ከሆናችሁ በኋላ ቅዱስ ናችሁ፣ የታጠባችሁ ናችሁ። እድፈታችሁ ታጠበ በደሙ። ሃሌሉያ። በመንፈሱ ታጠበ፣ በቃሉ ታጥባችኋል፣ ተቀድሳችኋል፣ ንጹሕ ተደርጋችኋል። እግዚአብሔር የሚቀበላችሁ ሆኗችኋል። ለመንግስቱ የተገባችሁ ናችሁ። የማትወርሱ ነበራችሁ፣ አሁን ወራሽ ሆናችኋል። የማትገቡ ነበራችሁ፣ አሁን መግባት ትችላላችሁ። መቅረብ መብት አልነበራችሁም፣ አሁን መቅረብ ትችላላችሁ። ለምን? ክርስቶስ ኢየሱስ በሰራው ስራ ውስጥ በእምነት ተቀብላችሁ ስለገባችሁ የእግዚአብሔርን ቅድስና ተካፋይ ሆናችኋል። ስለዚህ እግዚአብሔርን በቅድስና አሁን ትመስሉታላችሁ። የእግዚአብሔር ደግነት ነው የሚገርመኝ። ለምን መሰላችሁ? መላእክቶች በወደቁ ጊዜ እግዚአብሔር የሚያድናቸውን ምንም አላከላቸውም። ደም ፈሶ ስርየት ተደርጎ ወደ መታረቅ እንደገና እንዲመጡ አልተደረገም። የሰው ልጆች ከፈጠረ በኋላ በእባቡ ተንኮል፣ እባቡ ጋር በነበረ ዕውቀት ከወደቁ በኋላ የሚገርመው ነገር እግዚአብሔር አምላክ ሌላ የሚያድንን ዕውቀት ላከ፣ የወንጌልን ዕውቀት። ያ የሰው ልጅ ያንን ዕውቀት ሲቀበል ወደ እግዚአብሔር ሕይወት እንዲመጣ እግዚአብሔር በቸርነቱ የጸጋን መንገድ ከፈተ። ያ የጸጋ መንገድ የሰው ልጆች የሚቀደሱበትና እግዚአብሔርን የሚመስሉበትን ዘር የሚካፈሉበት ነው። ስለዚህ ዘሩን ስንካፈል፣ ያንን ዘር ስንቀበል ከማይጠፋው ዘር የሚለው ዘር ቅዱስ ዘር ነው። ቅዱስ ዘር ነው። የእግዚአብሔር ቃል ምንድን ነው የሚለው? በሮሜ ምዕራፍ 11:6 ላይ ሲናገር በኩራቱ ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳኖች ናቸው። ስሩ ቅዱስ ከሆነ፣ ስሩ ግንዱ ቅዱስ ከሆነ ቅርንጫፉ ፍሬው ቅዱስ ነው የሚሆነው። ኢየሱስ ክርስቶስ ሲናገር እኔ ትክክለኛው እውነተኛው የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ ብሎናል። ስለዚህ የክርስቶስ ሕይወት በግንዱ ያለው በቅርንጫፉ አለ። በቅርንጫፉ ያለው ሕይወት በፍሬ ይገለጣል፣ ውስጡ ምን እንዳለ። ቅዱሳን ናችሁ። እግዚአብሔር በክርስቶስ ኢየሱስ ቀድሶናል። ቤተ ክርስቲያን ቅዱስ ማህበረሰብ፣ ቤተ ክርስቲያን ቅዱስ ሕዝብ፣ ቤተ ክርስቲያን ለቅድስና የተጠራ ማህበረሰብ ናት። ወገኖቼ ሊጠፋን የማይገባው ነገር እግዚአብሔር ቅዱስ ነው። እግዚአብሔር ቀዳሽ ነው።
እግዚአብሔር ለቅድስና ጠርቶናል። እግዚአብሔር በቅድስና እንድንመላለስ ይፈልገናል። እግዚአብሔር ቅዱስ ነው ብያችኋለሁ። እግዚአብሔር ቀዳሽ ነው ብያችኋለሁ። እግዚአብሔር ቀድሶን ተቀብሎናል። በቃ ቅዱስ ናችሁ፣ ምንም አትጠራጠሩ። ሰው ጌታን ከተቀበለ በኋላ 70,000 ጊዜ የንስሐ ፕሮግራም ላይ እየሮጠ ጌታ ሆይ በዓለም እያለሁ እንዲህ ስበድል ነበር ይቅር ብለኸኛልን እያለ እጅግም ሃይማኖተኛ ሆኖ ደሙን ያልተረዳ እውቀትን በጸሎት ቦታ መግለጥ የለበትም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከዚህ በላይ ሌላ እውቀትን አትቀበሉ። ሌላ እውቀት የሚቀበሉ ሰዎች አሉ በቤተ ክርስቲያን ውስጥ። ሌላ እውቀት የሚያቀብሉ አስተማሪዎች አሉ። ከኢየሱስ ክርስቶስ ደም በላይ የማይፋቅ የማይለቀቅ አድርገው ኃጢአታችሁን የሚያስተምሯችሁ ሰዎች ሌላ እውቀት ያላቸው ናቸው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ በወንጌል ተሰብኮልናል። ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል። እጅግ ደስ ይበላችሁ። ስለዚህ በክርስቶስ ኢየሱስ በእግዚአብሔር መንግሥት ውስጥ የተቀበልነው ዘር ቅድስና ነው። ቅድስና የማን መልክ ነው? የእግዚአብሔር መልክ ነው። So ተቀድሰናል ስንል እግዚአብሔርን እንመስላለን ማለታችን ነው። የእግዚአብሔር መልክ አለን። ታዲያ ይሄ የተካፈልነው የእግዚአብሔር ቅድስና በምድር ላይ እንድንኖርበት ታዘናል። ቤተ ክርስቲያን በምድር ላይ የተቀደሰች ሆና ሳለ በቅድስና እንድትመላለስ ደግሞ ትታዘዛለች።